ሻሎም የተወደዳችሁ ቅዱሳን ወገኖች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ ፓስተር ትዝታው ሳሙኤል ነኝ። ዝግጅቱ ደግሞ የዘላለም ሕይወት Ministry ነው፣ Eternal Life Ministry ነው። በዚህ ዝግጅት አስተማሪ የሆኑ ጉዳዮችን፣ ትምህርቶችን፣ ተከታታይና ወቅታዊ የሆኑ ጉዳዮችን እንዳስሳለን። የዝማሬና የጸሎት መርሃ ግብሮችም አሉን። ይህንን አገልግሎት እግዚአብሔር እንዲህ ባለው ሁኔታ ወደ እናንተ እንዲቀርብ ለኔም ኃይልና አቅም የሆነኝ ደግሞ ለእናንተ ይህንን የተመቸ እድል ሁኔታ ያመቻቸ እግዚአብሔር ክብር ምስጋና ለስሙ ይሁን። ጌታ ይናገራል። አሜን። ሰዎች excited ሆነው የእግዚአብሔርን ቃል ለመስማት ለማወቅ በወደዱ መጠን እግዚአብሔር የሚናገራቸው ብዙ ነገሮች አሉ እና ዛሬ እንድንመካከር እንድንማማር እግዚአብሔርም ወደ ውስጤ ያመጣው ቃል ዝም አትበለኝ በሚል ነው። ዝም አትበለኝ። ማንን ነው ዝም አትበለኝ የምንለው? ለምንድን ነው የምንለው? የሚሉትን ጥያቄዎችና ተመሳሳይ የሆኑ ነገሮችን በትምህርቱ መካከል እንዳስሳለን። የእግዚአብሔርን መለኮታዊ ድምጽ በሚናፍቅ ማንነት የእግዚአብሔርን መለኮታዊ ቃል ሊሰማ ሊመራበት ሊኖርበት በሚወድ ማንነት ዛሬም እግዚአብሔርን እንሰማለን። የትምህርታችን ሙሉ አካል የሚመሰረትበት የመጽሐፍ ቅዱስ ክፍል መዝሙረኛው ዳዊት በመዝሙር 28 ቁጥር 1 ላይ የተናገረው ቃል ነው። መዝሙረኛው ዳዊት በመዝሙር 28 ቁጥር 1 ላይ አቤቱ ወደ አንተ እጠራለሁ፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመስል አንተ አምላኬ ዝም አትበለኝ ይላል። በጌታ በኢየሱስ ክርስቶስ ስም ይህንን ምርቃት እመርቃችኋለሁ። እግዚአብሔር ዝም አይበላችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ከምንም በላይ በጣም የሚያስፈራው የሚያስደነግጠው ትልቁ ኪሳራ የሚባለው እግዚአብሔር ዝም ሲል ነው። ሰዎች ዝም ብለውን፣ ሁኔታ ዝም ብሎ፣ የጀመርናቸው ስራዎች ዝም ብለው ጭጭ ብለው ያየንበት ጊዜ አለ። ከራሳችን ጋር ሙግት የገጠምንበት ጊዜ አለ። የሚያስፈራውና የሚያስደነግጠው ግን የእግዚአብሔር ዝምታ ነው ወገኖቼ። አንዳንድ ሰዎች በዚህ ዘመን እግዚአብሔር በተለያዩ መንገዶች ይሄ የቴክኖሎጂ በሮችን ተጠቅሞ አብያተ ክርስቲያናትን አገልጋዮችን እያስነሳ እግዚአብሔር ሲናገር እንደ ቀላል የሚመለከቱ ሰዎች አሉ። በጣም በጣም simple አድርገው የሚያዩ ወገኖቼ፣ ይሄ privilege ነው። ለኛ የተሰጠን ትልቅ ስጦታ፣ ትልቅ ሽልማት ነው። እግዚአብሔር የሚናገር አምላክ ነው። እግዚአብሔር የሚሰማ አምላክ ነው። የአህዛብ ጣዖታት ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም፣ እግር አላቸው አይራመዱም። የሚያምኑባቸው ሁሉ እንደነርሱ ይሁኑ ይላል መዝሙረኛው ዳዊት በመዝሙር 135 ላይ። የኛን አምላክ ግን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር፣ የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር፣ እሱ ግን ሰምቶ በእሳት የሚመልስ አምላክ ነው። እግዚአብሔር የሚሰማ፣ እግዚአብሔር የሚናገር አምላክ ነው። ይህንን ምድር እግዚአብሔር የሚያኖረው በቃሉ ነው። እግዚአብሔር ካልተናገረ ምድር ትጠፋለች። እግዚአብሔር ካልተናገረ ሰዎች መንገድ ይስታሉ። እግዚአብሔር ካልተናገረ መልካም የምንላቸው ነገሮች ሁሉ ወደ መጥፎነት ይቀየራሉ። የእግዚአብሔር ድምፅና የእግዚአብሔር ቃል እጅግ በጣም ያስፈልገናል ወገኖቼ። ያለ እግዚአብሔር የኖርንባቸው ዘመናት ወይም ደግሞ እግዚአብሔርን ሳንሰማ የኖርንባቸው ጊዜዎች ያተረፍንባቸው ሳይሆን ያጎደልንባቸው ጊዜዎች ናቸው። የተጎዳንባቸው ጊዜዎች ናቸው። ዛሬ ዝም አትበለኝ የምንለው እግዚአብሔርን ነው። ለምንድን ነው እግዚአብሔር ዝም እንዳይለው ዳዊት ይሄንን ትልቅ ጸሎት፣ በነገራችን ላይ በጣም አስገራሚ የሆነ ጸሎት ልንጸልየው የሚገባ፣ ጠዋት በማለዳ ልንጸልየው የሚገባ፣ ማታ በምሽት ልንጸልየው የሚገባ፣ በቀን ልንጸልየው የሚገባ ጸሎት ነው። የእግዚአብሔር ዝምታ በጣም ከባድ ነው ወገኖች። እርግጥ ነው እግዚአብሔር በተለያዩ ጉዳዮች ዝም ይላል። ዝም የሚልበት የራሱ የሆነ ምክንያቶች አሉት።
በቂ የሆኑ ምክንያቶች አሉ። ዳዊት ግን ይሄ የፈራው ዝምታ ድምፁ ሲርቅ የሚሰማው ባዶነት አለ። ህልውናው ሲርቅ የሚሰማው ባዶነት አለ። ነገሮች ሞልተው በንግስና ዙፋን ላይ ተቀምጦ ብዙ ወታደር ከቦት ብዙ ክብር በዝቶለት ብዙ ካባ ደርቦ በወርቅ አጊጦ የእግዚአብሔር ድምፅ የሌለበት ህይወት ሲሆን ግን በባዶነት ይመታል። ልትፈሪው የሚገባው ልትፈራው የሚገባው ነገር ወንድሜ ይሄ ነው። እግዚአብሔር ድምፁን እንዳያርቅብህ ዝም አትበለኝ ብለህ ልትጸልይ ይገባል። ይሄ የእግዚአብሔር ዝምታ የሚገርማችሁ ዳዊት እንደሚያብራራው አንተ ዝም ካልከኝ አለ ምንድን ነው የሚሆነው ስንል ወደ ጉድጓድ እንደሚወርዱት እንዳልሆን እንዳልመስል አለ። ምንድን ነው ወደ ጉድጓድ ውስጥ የሚሆን? ለምሳሌ በሌሊት የሚጓዙ ሰዎች የተቆፈረ ጉድጓድ አይታያቸው፣ ብርሃን ከሌለ መሬት መስሏቸው ዝም ብለው ስለሚጓዙ ገደል ይገባሉ። በዚህ በገጠሩ መብራት በሌለባቸው አካባቢዎች ብዙዎች ገደል ውስጥ ገብተው ወገባቸው ይሰበራል፣ እግራቸው ይሰበራል፣ በጣም ይጎዳሉ። ለምን? ጉድጓዱን የሚያሳይ ብርሃን የለም። እግዚአብሔር ዝም ሲል ቀኑ ጨለማ ነው የሚሆን። የምትራመድበት መንገድ በሙሉ የምትወድቅበትና የምትሰበርበት ነው የሚሆን። ዳዊት ይሄንን ያውቃል። ደግሞ የከብት ማን ነው የበጎች እረኛ ነው ዳዊት። እንደምታውቁት የእስራኤል እረኞች ሁለት አይነት በትሮችን በእጃቸው ይይዛሉ። አሁን በመዝሙር 23 ላይ ሲናገር ዳዊት በትርና ምርኩዝ እነርሱ ያጽናኑኛል ይላል። ይሄ እነርሱ ያጽናኑኛል የሚለው ቃል አሁን ይሄ በትር በጎቹ መስመር ሲስቱ ወይ ወደ ሰው እርሻ ሲገቡ ተቀጥተው ተመተው የሚመለሱበት ነው በትር። ምርኩዝ ደግሞ ከላይ እንደዚህ ቆልመም ያለ ምናልባትም በጉ ወደ ገደል ውስጥ ቢወድቅ በዛ ነው ጎትቶ የሚያወጣው፣ ወይ ቀንዱን ወይ እግሮቹን ይዞ በዛ ያወጣዋል፣ ስቦ ያወጣዋል። አያችሁ፣ እግዚአብሔር ሲናገረን ወድቀን እንኳን ቢሆን መነሳት እንችላለን። እግዚአብሔር ካልተናገረ ሰዎች በምንም ታምር ወደ ትክክለኛው መንገድ ሊመጡ አይችሉም። እግዚአብሔር እንዲናገረን እንፈልጋለን። አሁን ማን እየተናገረ ነው? እግዚአብሔር እየተናገረ ነው። በተለያዩ መንገዶች እግዚአብሔር እየተናገረ ነው። እህቶቼና ወንድሞቼ የእግዚአብሔርን ቃል የምትሰሙ፣ የእግዚአብሔር ቃል ፍቅር ያላችሁ ወገኖቼ በጣም መታደል ነው። እግዚአብሔር ዝም ሲል ነገሮች ሁሉ ወደ ጨለማነት ይቀየራሉ። ኢየሱስ በመቃብር ውስጥ በነበረበት በሶስቱ ቀናት ውስጥ ምድር በጨለማ ተመታለች። አይደለም እንዴ? መስቀል ላይ እሱ በተሰቀለ ጊዜ እሱን ሲሰቅሉት በቃ በቀን ጨለማ ወረሳቸው። በቀን ጨለማ ወረሳቸው። በተቀበረም ጊዜ ሐዋርያቱ በጭንቅና በምጥ በተዘጋ ቤት ውስጥ ሆነዋል። እንደዚህ ብርሃን የሚመስለው ነገር ተስፋ ቢስ ይሆናል። ያለ ክርስቶስ ዓለም ጨለማ ነው። ስለዚህ ድምፁ ያስፈልገናል። ይሄ የምሕረት ድምጽ፣ ይሄ የእግዚአብሔር ድምጽ በቃሉ በኩል ይመጣል። በጆሮአችን በድምጽ ይመጣል። እግዚአብሔር ይናገራል። በህልም እግዚአብሔር ይናገራል። እግዚአብሔር በአንድም በሌላም መንገድ ይናገራል። ሰው ግን አያስተውልም ተብሎ እንደተጻፈ እግዚአብሔር ብዙ ጎዳና አለው። ብዙ ጎዳና አለው። ተመልከቱ፣ ሐዋርያው ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ ሲናገር ለአባቶቻችን በነቢያት በብዙ አይነት በብዙ ጎዳና ተናግሮ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ደግሞ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። የእግዚአብሔር የመናገሪያ መንገዶች ብዙ ናቸው። በነቢያት በኩል ድምጽ ልኳል፣ በመላእክት በኩል ተናግሯል፣ በድምጽ ራሱ ተናግሯል። ዛሬም ደግሞ በዚህ ዘመን እግዚአብሔር በቃሉ ይናገረናል። እግዚአብሔር በሚዲያ ተጠቅሞ ይናገረናል። እግዚአብሔር አጠገባችን ባሉ ወንድሞች፣ በቤተ ክርስቲያን አገልጋዮች በኩል በስብከት ሰዓት፣ በዝማሬ ውስጥ እግዚአብሔር ይናገራል። ብዙ እግዚአብሔር የሚናገርበት መንገድ አለ። ይሄ ለኛ እንደ ቀላል መታየት የለበትም። ዝም አትበለኝ በሉ ወገኖቼ። ይገስጸን እግዚአብሔር፣ እግዚአብሔር ይንገረን፣ እግዚአብሔር ይምከረን። ድምፁ ያስፈልገናል። ዳዊት የፈራው ወደ ጉድጓድ ውስጥ እንደሚወድቁት እንዳልመስል ነው ያለው። እግዚአብሔር ካልተናገረ ጉድጓድ ነው ከፊት ያለ ጉድጓድ። ስለዚህ ከጥፋት ለመዳን ነው ተናገረኝ የሚለው ማለት ነው። በዚህ መሰረት ሶስት ነጥቦችን እነግራችኋለሁ በዚህ ትምህርት ውስጥ።
እግዚአብሔር ሲናገር እኛ የምናገኛቸው በረከቶች፣ ዝም ሲል ደግሞ የሚደርሱብን ነገሮች በተነጻጻሪነት እያየን እንቀጥላለን። የመጀመሪያው ነጥብ እግዚአብሔር ሲናገር አያችሁ እንድናለን። ሃሌሉያ! እግዚአብሔር የሚያድን አምላክ ነው። ተናግሮ ያድናል። እግዚአብሔር ተናግሮ ያድናል። እግዚአብሔር ተናግሮ ያዳናችሁ ወገኖች የላችሁም? እዚህ ውስጥ የምትሰሙኝ አሁን ይሄን መልእክት እግዚአብሔር የተናገራችሁ ከጥፋት የዳናችሁ ሰዎች የላችሁም? በጣም የብዙ ሰዎች ምስክርነት ሰማለሁኝ። እግዚአብሔር ተናግሮኝ ነው የተመለስኩት የሚሉ ሰዎች አሉ። አሜን። እንኳን ተናገረ፣ እንኳን ተናገረሽ። ያድናል። እግዚአብሔር ሲናገር፣ ኢየሱስ ሲናገር ያድናል። የሚወዳቸውን እግዚአብሔር ይናገራል። አያችሁ፣ ድምፅን በማሰማት፣ በህልም ምሪት በመስጠት፣ በመንፈሳችን ውስጥ እግዚአብሔር ምሪትን በመሙላት፣ በልባችን ውስጥ በሚሞላ መለኮታዊ ሐሳብ ማለት ሊያስገድድ የሚችል በጣም የሚገርም መረዳትና እውቀት ወደ ውስጣችን ይገባል። ቶሎ ቶሎ እንድናደርጋቸው እግዚአብሔር ግፊት አድርጎ በልባችን ውስጥ የሚያስቀምጣቸው ሐሳቦች አሉ። እነዚህ ሁሉ እግዚአብሔር ሲናገር የሚሆኑ ነገሮች ናቸው። ስለዚህ ሊያድን እግዚአብሔር ይናገራል። እግዚአብሔር ሊያድን ይናገራል። ቲቶ ምዕራፍ 3 ቁጥር 3 ላይ ስትመለከቱ እኛ ደግሞ አስቀድመን የማናስተውል ነበርንና ይላል ጳውሎስ። የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርና ነበር ያለፈን። አሁንስ በክርስቶስ ኢየሱስ እግዚአብሔር ከተናገረን በኋላ ድነን እነዚህ ሁሉ ነገሮች ቀርተዋል። እግዚአብሔር ቃሉን ምን ይላል? እንደውም የእግዚአብሔር ቃል ቃሉን ላከ ፈወሳቸው ይላል። ቃሉን ላከ ፈወሳቸው። መዳን እግዚአብሔር በሚልከው ቃል ውስጥ ነው ያለው። በእግዚአብሔር ቃል ውስጥ ነው ያለው። ለዚህ ነው የእግዚአብሔርን ቃል ጆሮ ከፍተን መስማት ያለብን፣ ትኩረት አድርገን መስማት ያለብን። ለዚህ ነው እግዚአብሔር ለማዳን ይናገራል። ስለዚህ በማናስተውልበት ዘመን የሳትናቸው ነገሮች የእግዚአብሔር ቃል ሲመጣ ግን ያስተካከልናቸው ነገሮች አሉ። በጣም የሚገርማችሁ በዚህ በአንደኛ ሳሙኤል ምዕራፍ 2 እና ምዕራፍ 3 ላይ አስገራሚ የሆነ ነገር እንመለከታለን። በተለይ ከእግዚአብሔር ድምጽ ጋር በተገናኘ በተለይም አንደኛ ሳሙኤል ምዕራፍ 3 ቁጥር 1 እንዲህ ይላል። ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበረ። በዚያም ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር ይላል። የእግዚአብሔር ቃል ብርቅ ሲሆን ባይዞ ይሄ ነው የሚያጸልየው። እንደዚህ አይነት ጊዜ እግዚአብሔር ሲገስጽ ነው መልካም ወገኖች፣ እግዚአብሔር ሲናገር ነው መልካም። ዝምታውማ በጣም ከባድ ነገር ነው። በጣም ወደ ጉድጓድ ነው የምንወርደው። እግዚአብሔር ሆይ ዝም አትበለኝ በሉ፣ ገስጸኝ፣ ገስጸኝ፣ ምከረኝ፣ ንገረኝ እያልን መጸለይ መቻል አለብን። እግዚአብሔር ሲናገር መዳን ስለሆነ የእግዚአብሔር ድምጽ ብርቅ የሆነበት፣ የእግዚአብሔር ቃል ብርቅ የሆነበት ዘመን ካህናት በቤተ መቅደስ በነበሩበት ዘመን የተፈጸመ ታሪክ ነው። እግዚአብሔር ለሳሙኤል መናገር እስከሚጀምርበት ዘመን ድረስ ለብዙ ጊዜ ጸጥ ብሏል። ያ የእግዚአብሔር ዝምታ ግን ታቦቱ እንዲማረክ፣ ካህናቱ በቀስትና በጦር ተወግተው እንዲሞቱ፣ የእስራኤል ክብር እንዲዋረድ፣ ኢካቦድ እንዲሉ፣ ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። ኢካቦድ እንዲሉ ያደረጋቸው የእግዚአብሔር ዝምታ ነው። ወገኖቼ እግዚአብሔር ዝም አይበለን፣ ዝም አትበለኝ ብለን መጸለይ ያለብን ለዚህ ነው። በህይወታችን ከፍታ እንጂ ውድቀት እንዳይሆን እግዚአብሔር ሲናገረን መልካም። አያችሁ እና እግዚአብሔር ዝም ባለበት ዘመን damage ነበረ። እግዚአብሔር ሲናገር ግን ድምፁን ሰዎች ሲሰሙ መዳን ሲሆን መስተካከል ሲሆን እናያለን። ወገኖች የሚናገረን ለጥቅማችን ስለሆነ ስንጸልይ በዚህ ሳምንት ይሄን challenge እሰጣችኋለሁኝ። ስትጸልዩ ጌታ ሆይ ዝም አትበለኝ እያላችሁ ጸልዩ። አሁን የእግዚአብሔርን ድምጽ ከሰማችሁ ብዙ ዘመን ያስቆጠራችሁ ሰዎች አላችሁ። በቃ በዚህ ጊዜ እግዚአብሔር ተናግሮኛል የምትሉ ሰዎች አላችሁ። Every day የእግዚአብሔርን ድምጽ መስማት አለብን። አባት ከልጁ ጋር ድምፁን ሳይሰማ እሱም ሳይናገረው communicate ሳያደርጉ እንደማይውሉ ከአባታችን ጋር መነጋገር መቻል አለብን። የመንፈሱን ህልውና feel ማድረግ አለብን። የእግዚአብሔርን ድምጽ መስማት መቻል አለብን። ስለዚህ የእግዚአብሔር ድምጽ ያስፈልገናል፣ ወደ ጉድጓድ እንዳንወድቅ።
ከወደቅንበት ደግሞ እንድንነሳ የእግዚአብሔር ድምጽ ያስፈልገናል። ሁለተኛ፣ እግዚአብሔር ሲናገረን በደስታና በተስፋ እንሞላለን። ለዚህ ነው ዝም አትበለኝ ማለት የቻልነው። የእግዚአብሔርን ዝምታ የማንፈልገው ሲናገረን ተስፋና መጽናናት በቃሉ ውስጥ አለ። እግዚአብሔር ሲናገር ተስፋ ይሞላል ወገኖቼ። ሰዎች የሰውን ቅስም ለመስበር ተስፋ ለማስቆረጥ ይሰራሉ። እግዚአብሔር የሰዎችን ተስፋ ለማነሳሳት የማያሳፍር ተስፋ ለመስጠት ይናገራል። ስለዚህ ዝም አትበለኝ በሉት። ምንድነው ተስፋ የቆረጥንበት ነገር? እግዚአብሔር ተናግሮን እንድንቀጥል የምንፈልገው ጉዳይ ምንድነው? አሜን። በጌታ በኢየሱስ ክርስቶስ ስም በእነዚህ በሚቀጥሉት ቀናት የእግዚአብሔርን ድምጽ የምትሰሙበት ጊዜ ይሁን። ለጥያቄያችሁ መልስ የምትቀበሉበት፣ እግዚአብሔር በድምጽ እናንተን የሚያነጋግርበት ዘመን ይሁን። ጌታ ኢየሱስ በጎቼ ድምጼን ይሰማሉ ነው የሚለው። ድምጼን ይሰማሉ ይከተሉኝማል ነው የሚለው። መስማት መከተል ይሁንልን። ምክንያቱም ድምፁ ምን ያደርጋል? ደስታን ይሰጣል። ድምፁ ምን ያደርጋል? ተስፋን ይሞላል ማለት ነው። መዝሙረኛው ዳዊት ስለዚህ ጉዳይ ሲጽፍ 51ኛው መዝሙር ቁጥር 8 ላይ ሐሴትንና ደስታን አሰማኝ፣ እስቲ አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ደስታ ሐሴት ያለው በድምፅ ውስጥ ነው። መስማት አለብን። የእግዚአብሔር ድምፅ ወደ አንቺ የሚመጣው ሐሴትና ደስታ ይዞ ነው። የእግዚአብሔር ድምፅ ወደኛ የሚመጣው ይኸው የሰበርካቸው አጥንቶቼ ደስ ይላቸዋል ማለት ውስጣዊ የሆነን ማንነት ሊሰራና ሊጠግን የሚችል ነው የእግዚአብሔር ድምፅ፣ የእግዚአብሔር ቃል። ወገኖቼ ይሄ ይሁንልን በኢየሱስ ክርስቶስ ስም። ደግሞ እንደዚህ ይላል መዝሙረኛው 143 ቁጥር 8 ላይ አንተን ታምኛለሁና በማለዳ ምሕረትህን አሰማኛል። አንተን ታምኛለሁና። አያችሁ፣ የእግዚአብሔርን ምሕረት ሰምቶ መጀመር ቀኑን ሙሉ እንዲባረክ፣ ውሏችን እንዲባረክ ያደርጋል። ቃል ሰምቶ መጀመርና ዜና ሰምቶ መጀመር አንድ አይደለም። ብዙ ሰዎች ከእንቅልፋቸው እንደተነሱ የቴሌቪዥኑን መስኮት ይከፍታሉ። በቃ በምድር ላይ ያለ የጥፋት ዜና በሙሉ ሰምተው ቀናቸውን ይጀምራሉ። እንደታወኩ ነው የሚውሉት። ወገኖቼ የእግዚአብሔርን ምሕረት በመስማት ቀናችሁን ጀምሩ። እንደተነሳን social media ላይ የሚታዩ ክፉ ነገሮችን ለማየት አንዘጋጅ። እንደተነሳን የእግዚአብሔርን ቃልና ድምጽ የምንሰማባቸውን ቻናሎች እንክፈት። ክብር ለኢየሱስ ይሁን። አሁን ይሄ የቴሌቪዥን ጣቢያ ብዙዎች የሚማሩበት ሆኗል። የእግዚአብሔርን ድምጽ የሚሰሙበት ሆኗል። በእግዚአብሔር ምሕረት ቀናችሁን ጀምሩ። የእግዚአብሔር ድምጽ ያጽናናል። በማለዳ ምሕረትህን አሰማኝ፣ አቤቱ ነፍሴን ወደ አንተ አንስቻለሁና የሚሄድበትን መንገድ አስታውቀኝ ይላል። እሺ፣ ሁለተኛው እዚህ ውስጥ የምናገኘው የእግዚአብሔር ድምጽ ሲመጣ መንገድ ይመራል። ሶስተኛው ነጥቤም እሱ ነው። በደንብ አጽንኦት አድርጌ እናገራለሁ። ስለዚህ ነፍሴን ወደ አንተ አንስቻለሁና የሚሄድበትን መንገድ አስታውቀኝ ይላል። ስለዚህ ምንድነው የእግዚአብሔር ቃል፣ የእግዚአብሔር ድምጽ ለልባችን ደስታ አለው፣ ተስፋ ይሰጣል ማለት ነው። ሁለት ጥቅሶችን ልጨምርላችሁ በዚህ ሐሳብ ላይ ወደሚቀጥለው ከመሄዴ በፊት። እግዚአብሔር በቅድስናው ተናገረ ደስ ይለኛል አለ መዝሙረኛው ዳዊት 60 ቁጥር 6፣ መዝሙር 60 ቁጥር 6። እግዚአብሔር በቅድስናው ተናገረ ደስ ይለኛል። ሃሌሉያ! እናንተ የምትወዱት ሰውን እንኳን ድምጹን ስትሰሙ፣ የምትወዱትን መዝሙር ስትሰሙ እንዴት ነው ደስታ የሚፈጥረው? እግዚአብሔር ሲናገር የልብ ደስታ ነው። ሰውነትን ልብን የሚያሞቅ፣ ነፍስን የሚያስፈነጥዝ ደስታ፣ ሰማያዊ የሆነ ሐሴት በቃሉ በኩል እግዚአብሔር አለው። ስለዚህ ሐዘንን የሚበታትን፣ ይሄ የድብርትን ድሪቶ ቀዶ የሚጥል የእግዚአብሔር መለኮታዊ ድምጽ ያስፈልገናል። ለመኖር ድምፁ ያስፈልገናል። ስለዚህ ለደስታችን የሚሆነውን የእግዚአብሔርን ድምጽ ለመስማት ስለምንፈልግ ገና ስንነሳ ዝም አትበለኝ፣ ሃሌሉያ፣ አቤቱ ዝም አትበለኝ ልንል ይገባል። ኤርሚያስ ደግሞ ሁለተኛው ጥቅስ 15 ቁጥር 16 ላይ፣ ትንቢተ ኤርሚያስ ምዕራፍ 15 ቁጥር 16 ላይ ቃልህ ተገኝቷል እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። የእግዚአብሔር ቃል ሐሴትና የልብ ደስታ። አያችሁ፣ joyful፣ ይሄ በመንፈስ ቅዱስ የሆነው ሐሴት ውስጣችን የሚፍለቀለቀው እኮ ከቃሉ ጋር በተገናኘ ነው ወገኖች። ድምፁን ስንሰማ ነው፣ ቃሉን ስንሰማ ነው። በጌታ በኢየሱስ ክርስቶስ ስም ይሄ ይብዛላችሁ።
የመጨረሻው ነጥቤ እግዚአብሔር ሲናገረን በምክሩ ይመራናል። እግዚአብሔር ሲናገር የሚበጀንን ይመክረናል፣ መንገድ ይመራናል። መንታ መንገድ ላይ የቆምን ሰዎች በዚህ ዘመን ምን ላድርግ ምንል ጥያቄ ተፈጠረብን፣ ህይወት ግራ ያጋባችን ሰዎች በትክክል የሚያስፈልገን የእግዚአብሔር ቃል ምሪት ነው። የእግዚአብሔር ድምጽ ነው የሚያስፈልገን። ወገኖቼ ድምጽ ሳንሰማ የጀመርናቸው ነገሮች በብዙ መንገድ ሲጎዱን አይተናል። የእግዚአብሔርን መለኮታዊ ምሪት የምናገኘው በቃሉ ውስጥ ነው፣ ሲናገረን ነው። ስለዚህ ነው ዝም አትበለን ማለት ያለብን። መንትያ መንገድ ላይ ሆናችሁ ወዲህ ልሂድ ወይስ ወዲህ ልሂድ እያላችሁ ያላችሁ ወገኖቼ እግዚአብሔርን ጠይቁ። ምራኝ መንገዱን፣ ምከረኝ በሉት። ለምን? እግዚአብሔር በምክሩ ግሩም አምላክ ስለሆነ። ትንቢተ ኤርምያስ ምዕራፍ 32 ቁጥር 19 ላይ በምክር ታላቅ በስራም ብርቱ ነህ ይለዋል። ብርቱ ነህ፣ ለሁሉ እንደ መንገዱና እንደ ስራው ፍሬ ትሰጥ ዘንድ ዓይኖች በአዳም ልጆች መንገድ ሁሉ ተገልጠዋል ይለዋል እግዚአብሔር። አይገርምም? በምክር ታላቅ በስራ ግሩም የሆነው ማን ነው? እግዚአብሔር ነው። እግዚአብሔር የመከረው ሰው ይሻገራል። መንታ መንገድ ላይ እዛው አንጥፎ አይተኛም። መቀጠል ባለበት መንገድ ይቀጥላል። ልጆች እያለን ምራቅ እጃችን ላይ ተፍተን ዛሬ ወደ ቀኝ ልሂድ ወደ ግራ ልሂድ ያለበት ዘመን አለ። ዛሬም ጠንቋይ የሚያማክር አዋቂ ቤት የሚል አዶ ከብሬ ቤት የሚንከባለል አለ። ሚስጥርን የሚገልጥ አምላክ በሰማይ አለ እያለ መጽሐፍ እየተናገረ የዳንኤል አምላክ እግዚአብሔር እያለ ጠንቋይ ቤት መሄድ አለ። መንታ መንገድ ላይ ሆናችሁ እግዚአብሔር ተናገረኝ በሉት። እግዚአብሔር የሚናገር አምላክ ነው። የሚናገር የአቃሮናውያንን አምላክ ልትጠይቅ የምትሄደው በእስራኤል ዘንድ አምላክ ስለሌለ ነው እኮ የሚለው ጋር አለ፣ አምላክ አለ፣ እሱም የሚናገር ነው። አያችሁ፣ ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው ይላል መዝሙር 66 ቁጥር 5። ኑ የእግዚአብሔርንም ስራ እዩ፣ ከሰው ልጆች ይልቅ በምክሩ ግሩም። እግዚአብሔር በምክሩ ግሩም። ስለዚህ ድምፁ ሲመጣ ወደ አንተ፣ ድምፁ ሲመጣ ወደ አንቺ፣ ድምፁ ሲመጣ ወደ እኔ፣ ወደኛ ድምፁ ሲመጣ ምሪት ነው የምንቀበለው። እግዚአብሔር በምክሩ ግሩም ስለሆነ የምንገባበትን የምንወጣበትን፣ በዚህ ብትሄድ ታተርፋለህ፣ በዚህ ብትሄድ ትጎላለህ እያለ እግዚአብሔር ለበጎቹ የሚናገር አምላክ ነው። ስለዚህ የሚመክር መንገድ የሚያሳይ የሚጠቁም አምላክ ስለሆነ ተናገረኝ፣ ዝም አትበለኝ ልንል ይገባል። ወደ ጉድጓድ እንዳንወድቅ፣ ከጥፋት እንድንድን፣ የልባችን ሐሴት እንዲበዛ፣ መጽናናትና ተስፋ እንድንሰንቅ፣ እንደዚሁም ደግሞ በመጨረሻ እንዳየነው ምሪት ለመቀበል መንገዳችንን ለማወቅ ምክር ለመቀበል እግዚአብሔር ሊናገረን ይገባል። አስፍታችሁ ስታነቡ የእግዚአብሔርን ቃል እግዚአብሔር ሲናገር የሚሆኑ ሌሎች በጣም ብዙ ነገሮች አሉ። ብዙ ነገሮች ኢየሱስ በነበረ ጊዜ በምድር ላይ የአብ ድምጽ ሲመጣ ሰምተናል። መጽሐፍ ቅዱስ ይዘግብልናል። የእግዚአብሔር ድምጽ መጥቶ ምስክርነት ሲሰጥ እናያለን። አብ ከሰማይ ሲናገር እናያለን። አያችሁ፣ መንፈስ ቅዱስም ሲመሰክር እናያለን። በቤተ ክርስቲያን ውስጥ የእግዚአብሔር ድምጽ ያስፈልገናል። ዝም አትበለኝ ልንል ይገባል። ቅዱስ አባት እግዚአብሔር ሆይ ጸልያለሁኝ። ክብር ምስጋና ለአንተ ይሁን። ዛሬ ለኔም ይሄን መልእክት ለሰሙ ለወገኖቼ ሁሉ ያንተን ድምጽ እየሰሙ ወደፊት መጓዝ እንዲሆንልን፣ ወደ ጉድጓድ ከመውደቅ እንድትጠብቀን እግዚአብሔር የዘላለም አምላክ ሆይ ስትናገረን የልብ ሐሴት ተስፋ በልባችን እንዲሞላ ደግሞም እንድትመክረን መንገድ እንድትመራን በጌታ በኢየሱስ ስም እጸልያለሁኝ። ይሄን መልእክት ለሰሙ ሁሉ የልብ ሐሴትና ደስታ ይብዛላቸው። ዝም አትበለን። አንተ በወደድከው መልኩ በየትኛውም ዘመንና ጊዜ በጌታ በኢየሱስ ክርስቶስ ስም እንድትናገረን እጸልያለሁኝ። ስለረዳህን ተመስገን። ስለመጣው ቃል ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩልኝ። ሻሎም ብያለሁ።